በቅዱስ ቁርአን ፍቅርና እምነትን ለማስተማር ነቢዩ ኢብራሂም ልጃቸውን ለመስዋዕትነት እንዲያቀርቡ በአላህ ታዘዙ። እርሳቸውም ለፈጣሪያቸው የነበራቸውን እምነትና ፍቅር በሚያሳይ ፍጹምነት የሚወዱት ልጃቸውን መስዋዕት ለማድረግም በልበ ሙሉነት መዘጋጀታቸው ይገለጻል የሚሉትና ከኤኤምኤን ጋር ቆይታ ያደረጉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ ይህንን ከባድ ኃላፊነት ለመወጣት ያላንገራገሩት አባትና ልጅም ከፈጣሪያቸው የታማኝነት ማረጋገጫ በማግኘታቸው ሙክት በግ አወረደላቸው። ከዚያን ጊዜ ጀምሮም አረፋ መከበር ጀመረ ይላሉ።
ነቢዩላህ ኢብራሂም ልጃቸውን እስማዒልን እንዲያርዱ አላህ ስብሓነሁ ወተዓላ አዟቸዋል። የታዘዘበት ምክንያት ጥንካሬያቸውን ለመፈተን፣ የልጃቸውን ሰብር እንትን ለማለት፣ የፈጣሪያቸውን ትዕዛዝን ማክበርን ምን ያክል እንደሆነ ለማየት ይሄንን ታዘዋል። ሲታዘዙ ልጅን ማረድ እንዴት ነው የሚታየው? በጣም ከባድ ነው። እሺ ብለው ሊያርዷቸው እንትን ባረጓቸው ላይ አላህ ስብሓነሁ ወተዓላ መላኢካን ልጆ የእሱ ቦታ ትልቅ እንትን ሙክት አምጥቶ ሙክቱ እንዲታረድ አድርገዋል። የአላህ ትእዛዝን መቀበሉንም አረጋግጠዋል። ይሄ ዛሬ የምናርደው እርድ ከዛ የተያዘ ነው፣ የዛ የተነሳ ነው።
የፈጣሪያቸውን ፈተና ያለፉት አባትና ልጅ ተግባርም ለዚህ ትውልድ ትልቅ መልእክት የያዘ ነው የሚሉት ሼክ ሱልጣን አማን በዓሉ መከባበርን፣ ፈጣሪን መፍራትን የሚያስተምር ስለመሆኑም ያነሳሉ።
ሁላችንም ለአላህ ታዛዥ መሆናችን፣ የአላህ ፍጡር መሆናችን፣ የአላህ እንግዲህ ትእዛዝ ከሁሉም በላይ መሆኑን ይሄ አስተምሮ ያሳየናል። ሁለተኛው ልጅ ለአባት ምንም ይሁን ምን ታዛዥ መሆን እንዳለበት፣ ሰው ለበላዩ አካል ታዛዥ መሆን፣ አባወራ በቤት ለአባወራ ታዛዥ መሆን፣ ቤተሰብ፣ ሀገር ለመንግስት ለእንትኑ ታዛዥ መሆን ይሰጠናል ማለት ነው።
በዓሉ በተለይም በኢትዮጵያውያን ልዩ ትርጉም አለው የሚሉት ሼክ ሱልጣን አማን በተለይ በደቡብ የኢትዮጵያ ክፍል ያለው አከባበር እርስ በእርስ የመረዳዳትን፣ ቤተሰባዊነትን የሚያጠናክር መሆኑን ማሳያ ስለመሆኑም ያነሳሉ።
አረፋ እስኪመጣ ድረስ እንጨነቅ ነበር። በልጅነት ልብስ፣ አዲስ ልብስ ይገዙልናል አባቶች ቤተሰቦቻችን። ልብሳችን እንቅልፍ ማታ አንተኛም። ልብሱን እያንቀላፈን እያየነው እንትን እያደረገ ክትፎ ይበላል። ለክትፎ የተለየ ጥረት የሚባል ከእንትን የሚሰራ አለ፣ ከኮባ የሚሰራ አለ። ጥረት ይቆረጣል፣ ይዘጋጃል። ይሄ ጎረቤት እስከ 20 ቤት የሆነ እየዞርን ሁላችንም በዛ መልኩ ነው እየበላን ነው የምናከብረው። ይሄ ደስታ ነው ያለበት። ይሄ እንግዲህ አብሮነት፣ መተባበር፣ መተጋገዝ፣ የአብሮነት፣ የመዋደድ፣ የመፈቃቀር ይሰጣል፣ ያስተሳሰራል። ሁልጊዜ አብሮ ያሉት አካባቢ ያሉትን ሰዎች ጋራ ፍቅርና ደስታን ይፈጥራል።
በበዓሉ ዕለት የሚከናወነው እርድም ሃይማኖታዊ ስርዓቱን በጠበቀ መልኩ በመከፋፈል የተቸገሩና ሌሎች ወዳጅ ዘመድ ጋር በደስታ እንዲያልፍ ማድረግ ደግሞ ሌላኛው ከእምነቱ ተከታዮች የሚጠበቅ ኃላፊነት ስለመሆኑም ነው የሚያነሱት።
ኢድ ደስታ ነው። እኔ ይህንን ዒድ ሳከብር የምደሰትበት፣ ቤተሰቦችን ማስደስትበት፣ ወገኖችን ማስደስትበት ቀን ነው። ይሄንን እኔ ራሴ መደሰት ራሴ ብቻ ተደስቼ ሌላው ካልተደሰተ ደስታው የተሟላ አይሆንም። የሌላቸው ምስኪኖች፣ አዛውንቶች በአካባቢያችን ይሄኛው ጥሩ ሲለብስ፣ ጥሩ ሲበላ፣ ሲያርድ አይቶ የሚያዝነውን አካልን ከሀዘን አውጥተን ስናስደስተው፣ አብረን ስንደሰት የኔም ደስታ የተሟላ ይሆናል።